አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን።
አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል። ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል። የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992 199898። ዳና የውስጥ እግር ማሳጅ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
መላ ኔቶ ተመታ ማለት ነው። It's war ኔቶ ከሩሲያ ከራሱ ከፈረሱ አፍ።
ለምሳሌ
አንዳንድ ሰላም giant የሆኑ ግለሰቦችም ነበሩ ድሮ። አሸነፍኩ አላሸነፍኩም የሚባል ነገር የለም። There is no wisdom እዚህ ውስጥ ምንም wisdom፣ ምንም የምትቀበለው wisdom ይኖራል። እንደዚህ ለማለት የሚያስገድዱ ነገሮች በገሃድ የሚታዩ ናቸው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ በሩሲያና በዩክሬን መካከል ያለው ጦርነት ጫፍ ደርሷል። ይፈነዳል። ዓለም ዛሬ እንደው ጫፍ ደርሷል በሚለው ሀሳብ ላይ ተነስተን እንዴት ነው ጫፍ ሊደርስ የቻለው? ያው በየጊዜው እያነሳ ነው፣ ግን ዛሬ ጫፍ ደርሷል ስንል የተለየ ነገር አለ ማለት ነው እና በዚህ ዙሪያ ብንነጋገር።
ጫፍ ደርሷል፣ ሊፈነዳ ነው ነው ያልከው አንተ። ይህንን አዎ ነው የምልህ። ይህንን ማስተባበል የሚችል ማንም አለ ብዬ አላስብም። ወይም ሊያቀርብ የሚችለው ማስረጃ የለም። በማንኛውም ሰዓት ለምሳሌ ራሽያ ኒውክሌር ልትጠቀም ትችላለች። ምንድን ነው የሚባለው?
Tactical ኡ።
Tactical የሚባለው ልትጠቀም ትችላለች። በመንገድ ትጠቀምበታለች እንዴ ላይታወቅ ይችላል። እንደዚህ ለማለት የሚያስገድዱ ነገሮች በገሃድ የሚታዩ ናቸው። በሁለቱ ኃይሎች መካከል ቀሳፊ misunderstanding አለ።
በጣም።
ቀሳፊ ቀሳፊ አለመግባባት፣ አልተግባብቶም አለ። ስለዚህ ይሄንን ደግሞ ከማንም በላይ በዚህ ሳምንት ሰምተናል።
ለምሳሌ?
ከራሱ ከፈረሱ አፍ፣ ከራሳቸው ከፕሬዚዳንት ቭላዲሚር ፑቲን አፍ ሰምተናል። በማላቀው ምክንያት ወይም በሆነ ምክንያት for some reason ምዕራባውያን ራሽያ ኒውክሌር መሳሪያ ፈጽሞ ልትጠቀም አትችልም ብለው ያምናሉ ብለው ተናግረዋል። ለምዕራባውያን ጋዜጠኞች ትናንትና የሰራ ነው ማለት ነው። ይሄ የተነገረው የምድራችን ቁጥር አንድ nuclear power ባለቤቱ ነው፣ አዛዥ የሆኑ ሰው ናቸው ይሄን ያሉት። አየህ፣ ስለዚያም ይሄ ምንን ያሳያል? አላውቀውም። ምክንያቱም በማናውቀው ምክንያት ራሽያ ኒውክሌር ልትጠቀም አትችልም የሚል፣ ልትጠቀም አትችልም ብለው አምነዋል ነው ያሉት።
ኃላፊነቱን ለሩሲያ ሰጥተዋል።
አዎ፣ አምነዋል።
ዓለምን የማዳንን
ይሄን ታደርጋለህ። ስለዚህ ራሽያ ይሄ ምንድነው ቦክስ መለማመጃ punch bag አለ አይደል? እንደዛ ቆጥሯታል የሚል ነው። ገብቷል።
ይሄ ሳኮን።
ሳኮ እንደዛ ማለት ነው የተናገሩት። ይሄን ንግግር እየሰማ እንዴት ይሄን ንግግር በቀላሉ ታያለህ? በዚህ መልኩ አልተዘገበም በምዕራቡ። በዚህ መልኩ ጠቅላላ ጉዳዩ የተያዘበት ሁኔታ ስትመለከት በእውነት ነው የምነግርህ። አሁን እንዴት ነው፣ ብዙ ሰዎች በራሳቸው መንገድ የተለያየ አመለካከት ሊኖራቸው ይችላል። ግን ይሄ ነገር አሁን በምታየው መንገድ፣ ነገሮች የተያዙበት መንገድ፣ ነገሮች የሚሄዱበት መንገድ ለምሳሌ ቢያንስ ቢያንስ ጤነኞች ናቸው ብለህ መነሳት አለብን። So-called world leaders ጤነኞች ናቸው። ጤነኞች ከሆኑ ደግሞ የኒውክሌር አደጋን ያውቃሉ። ስለዚህ ዳዴ እንደሚል የ2 ዓመት ሕፃን ልጅ እሳት ምድጃው ጋር ሄዶ እንደዚህ ነክቶ አይደለም የሚያረጋግጠው። ስለዚህ አንዳንድ ጊዜ እኔ የአንድ ሰውዬ አንባቢ ነኝ። የአንድ ሰውዬን ስራዎች በጣም ያነበበ ሰው ነኝ። እኔ የአንድ ሰውዬ ነው።
አንድ ሰውዬ ነው።
የአንድ ሰውዬ የአንድ ሰውዬ ስራዎችን ያነበበ ሰው ነኝ እኔ።
አይጠቀሴ ነው።
በጣም አንባቢ ነኝ።
የአንድ ሰውዬ
Anyway ስሙ አያስፈልግም፣ ግን እኔም መጽሐፍ አለኝ ሰውየው የሚል፣ ያ Notes from Underground የሚባል anyway የዶስቶቭስኪ መጽሐፍ። እና ከዚህ በፊት አንድ ገምጋሚ፣ አንድ የዩኒቨርሲቲ ገምጋሚ ምንድን ያሉት፣ ወለፈንዳ ወለፈንዳ በማለት ያንን ስራ ትርኪ ምርኪ I don't know ምንድን ነው የአንድ የእብድ ምን ብለው ወለፈንዳ አላውቅም እንዲህ በሚል ያቃልሉበት መድረክ ተገኝቼ አውቃለሁ። ዩ ካንት ሄልፕ ኢት፣ እድሉ ቢሰጥ የራስን አመለካከት ትገልጻለህ። እና እሱ Character ማንም ሰው ገብቶ ጉግል ቢያደርግ፣ ማንም ሰው ስለ ቢሰራ፣ ታላላቅ የምዕራብ ጭንቅላቶች፣ ታላላቅ የምስራቅ ጭንቅላቶች ሰፊ ትርጉም የሰጡት፣ አሁንም ድረስ የሚተነትኑት ስራ ነው። እኛ ጋር ግን እኛ የስነ ጽሁፍ ሰው ወለፈንዳ ብለው ሲናገሩ ሰምቻለሁ። አንድ በሐሺሽ የነወዘ ወይም የሰከረ ወይም ደግሞ አንድ ውዳቂ ሰው የእሱ ዝብዝብ አይነት ነገር አድርገው ነው ያቀረቡት። It's tragic። መድረኩ ላይ እንትን ናቸው እና እዛ ሰውየው የሚለው እዛ Notes from Underground ላይ አንድ ጥያቄ፣ እዛ ያ character ምን ይላል? ታሪክ የማን ነው ብሎ ይጠይቃል። ታሪክ የማን ነው ብሎ ይጠይቃል። እና በሱ ውስጥ ያለውን ጥያቄ ለመመለስ ስትሞክር ነው፣ ራሱ ታሪክ የማን ነው ብለህ ስትጠይቅ ነው የሚገባ። አሁን የሆነ ታሪክ ሊካሄድ ነው። የሆነ ታሪክ አፋፍ ላይ ነው ያለ ነው እኛ፣ ገብቶሃል። ያ ታሪክ በዛሬው ዕለት ቭላዲሚር ፑቲን በቅድስት ፒተርስበርግ ከተማ የኢኮኖሚ ፎረም አለ። እዛ ፎረም ላይ ሰፊ ንግግር ያደርጋሉ። ያ ንግግራቸው የዩክሬን ጦርነትን የተሻገረ አዲስ ዓለም፣ ገብቶሃል። የምዕራብ domination የተሻገረ፣ ከምዕራብ ገዥነት በለው ከምዕራብ የበላይነት፣ አጥለቅላቂ የበላይነት የተሻገረ አዲስ የዓለም ስርዓት፣ ስለዛ vision ነው የሚናገሩት። ማን? ቭላዲሚር ፑቲን። ጆ ባይደን ደግሞ ዛሬ ፈረንሳይ ተመልሰው እዛ ምንድን ነው የሚባለው?
ሁለተኛው ዓለም ጦርነት።
አዎ፣ ይሄ ኖርማንዲ የባህር ዳርቻ አለ። ዳርቻውን ከተማ ነው ኖርማንዲ። የዛ የባህር ዳርቻ አምስት ቦታ በአምስት ግንባር ከፍሎ ነው የተዋጉት ያኔ። እና አንዱ ኮረብታ ቦታ ላይ beach ኡን ፊት ለፊት ዝቅ አድርጎ የሚያሳይ ኮረብታ የናዚ ጀርመን ታንክ ምንድን ነው መድፎች የነበሩበት ነው። እና እሱን ገደል የሬንጀርስ የተባለው የአሜሪካ ጦር እዛው የተሳተፈ ሞትን ተቀብሎ የሞተው እየሞተ እየተፋለመ ወጥቶ ያንን ልሳን ዘግቷል። የመድፉ አየም ያ ልሳን ባይዘጋ ኖሮ በተከፈለው መስዋዕትነት ብዙ እልቂት ያመጣ ነበር። ምክንያቱም በሺ የሚቆጠር መርከቦች ናቸው እየመጡ ሰው የሚዘረግፉት። ስለዚህ እዛ ላይ ብዙ ታሪክ አለው እሱ። አሁን እዛ ቦታ ላይ ቆመው ጆ ባይደን ደግሞ ንግግር ያደርጋሉ። ገብተዋል። ጆ ባይደን የሚያደርጉ ንግግር ያ ጦርነት ለዲሞክራሲ የተደረገ ጦርነት ነው። ዲሞክራሲ ልትሞትለት የሚገባ ነው። ዲሞክራሲ፣ freedom፣ ዲሞክራሲና freedom ልትሞትላቸው የሚገቡ ነገሮች፣ ካልሞት የማትሞትለት ነገር ዋጋህም አይደለም ነው የትክክለኛ አባባል ነው። ገብቶሃል። ስለዚህ አሁን ይህንን መንፈስ ያንን የሁለተኛ የዓለም ጦርነትን ለናዚ አጠቃላይ ድል ናዚ ላይ ለመቀዳጀት የኖርማንዲ ለ D-Day የሚባለው ቁልፍ ነው። ከዛ በኋላ ጦርነቱ ቀጥሎ 1944 አሁን ያለንበት June ነው እና ከዛ በኋላ እየተሸነፈ እየተሸነፈ ተጠቃለለ ማለት ነው። ዋናው የማሸነፊያ ይሄ ምንድን ነው የመጨረሻ መዘረሪያው ምት ይሄ D-Day ነው የሚባለው ነው። ከፍተኛ እንትን የተደረገበት ነው። እዛ ላይ ቆመው ይናገራሉ። ልብ አድርግ፣ እኛኛው ከፒተርስበርግ እኝኛው ከኖርማንዲ ይናገራሉ። እኝኛው የሚናገሩት revanchist ኡ ፑቲን፣ ቀልባሹ ፑቲን ሶቪየት ህብረትን እንደገና ለማንሰራራት ይሄ የተሻገርነውን የቀዝቃዛው ጦርነት፣ የተሻገርነውን የ autocracy አምባገነኖችን እንትን ለማንሰራፋት በዓለም ላይ የተነሳ ሰው ነው ብለው ነው እሳቸው የሚያደርጉት። ገብቶሃል? ትናንት ያሸነፍነውን ናዚ ማን ነው አዶልፍ ሂትለርን እሱም ባሸነፍንበት መንፈስ ነው ይህን ሰውዬ ልናሸንፈው የሚል ንግግር ነው የሚያደርጉት እሳቸው። Okay። ስለዚህ ሁለቱ በዚህ ደረጃ ነው ያሉት።
በጣም የሚገርም ነው ዓለም። አሁን እንግዲህ ይሄንን ንግግር ሲናገሩ የአሜሪካው ፕሬዚደንት ሩሲያን እንደ ምንድን ነው ያዩዋት? ከዚህም ተነስተህ ነው አንተ ቅድም ጫፍ ደርሷል ለሚለው ሀሳብ ላይ የደረስ ነው። እንደ ምንድን ነው ያየዋት? አሁን ለምሳሌ ሁለተኛው ዓለም ጦርነት ላይ ጀርመን እንትን ናዚ ኒኩለር ቢኖረው ኖሮ ብዙ ቦታዎችን ይፈጅ ነበር።
የትናንት ዘገባ ላይ ሰምቶ ከሆነ አዎ ናዚ ጀርመን ተሸንፏል። ናዚ ጀርመን ተሸንፏል። አዶልፍ ሂትለርን የሰው ልጆችን እልቂት ያመጣ vile የሆነ ሰው፣ ሰውን ከሰው የሚለይ፣ ለሰው ደረጃ የሚያወጣ፣ እነዚህ ኑሩ እነዚህ ይጥፉ የሚል አንዳችም በአጠቃላይ በሰዎች ውስጥ ያለው ክፉ ነገር ሁሉ በውስጡ ተካቶ እንትን ያለበት፣ በአንድ ወቅት ጤንነቱ ልትጠራጠረው የሚገባ ማለት ነው። አሁን በዝም ብለህ ጤንነቱ ልትጠራጠረው የሚገባ አውሬ ነው። ይህንን ማንም አይክድም። ሶስቴም አራቴም አምስቴም ስድስቴም በጥይት በመርዝ በምናምን በሳት አድርጎ ነው ራሱን የገደለው። Evil ሰው ነው። እኔ evil genius የሚባል ነገር አልቀበል። Evil ነው።
Evil ነው።
አዎ፣ ያ genius የሚባለው ነገር በቁጥጥር ስላደረገ የብዙ confuse የሆኑ በጎ ሰዎች እንትን ነው። Anyway ተወሱ አያከራክርም። ይህ ሰውዬ በአንድ ነገር አይታማም። Genius የሚያስባለው እሱ ነው። የገነባው የጦር ማሽን practically እኮ አንድ ጀርመን ነው ዓለምን የወጋው። ዓለም እኮ ነው ተረባርቦ የተዋጋው። አንድ ጀርመን ለጦርነት ለመሸነፏ ምክንያት የሆነውን እንኳ ሩሲያ ላይ ባደረጉት ወረራ ነው የሚባለው። ሰፊ ግዛት ስለነበረው መሬት በረዶ ስለሆነ እዛ ውስጥና በብዙ ግንባሮች ላይ ኃይሉ እንደዛ ስላለ ነው እንጂ እኮ ጀርመን ያመረተው የጦር ማሽን የሚገርም ነው። እሱ ብቻ አይደለም። ስለ ጀርመኖች ማውራት ከፈለግ አሁን በሙሉ የምታየው ኒውክሊየር ቦምብ እንዴት ሊፈጠር ቻለ የሚለውን ስትመለከት ከነሱ የተነሳ ነው። ትልቁ ሩጫ የጀርመን ሳይንቲስቶች የኒውክሊየር ቦምብ ሳይሰሩ በፊት የተደረገ ሩጫ ነው። ይሄ የምንድን ነው የምትለው የሮኬት ሳይንስ፣ ሮኬት እኮ በተግባር የሰሩ እነሱ ናቸው። አሜሪካ ጨረቃ ላይ የወጣችበት አፖሎ እንደዚህ በሙሉ አብዛኞቹ የሰሯቸው ከጀርመን የመጡ ሳይንቲስቶች ናቸው። ከነዛ እንትን ያሏቸው ናቸው። በጣም በጣም ነው የሄዱት። የመጀመሪያ ሚሳኤል የቱ እንደሆነ ታውቃለህ? ጀርመንን ማነው ከጀርመን እየተኮሰ ልክ እንዳሁኑ ሰው አልባ፣ ይህ ሰው አልባ የምትለው አሁን ሰው አልባ ሄዶ አንተ እየመራው ከዚህ ሄዶ ድባቅ መታ ነበር። እንደዚህ አይነት አውሮፕላኖችን እኮ በመስራት ጀርመንን ማነው እንግሊዝን እኮ በሰዓት ለማቃጠል የመጀመሪያው ሙከራ ያደረገች ጀርመን ናት። ያ የመጀመሪያው ሚሳኤል ነው ከጀርመን ተተኩሶ እንግሊዝን። ስለዚህ ያኔ የነበረው የጀርመን military industry የ army ጊዜውም ያሰኛል። Yes፣ ዓለም ተረባርቦ አሜሪካ አይመለከተኝም ካለችበት ተቀላቅላ ገብታ ትልልቆቹ የዓለማችን ኃይሎች ወደ ከ70 ሚሊዮን ሕዝብ ገደማ ያለቀበት ነው። ተረባርበው አሸነፉ ማለት ነው። መሸናነፍ ይቻል ነበር ያኔ። ያኔ መሸናነፍ ይቻል ነበር። የሞቶ ሞቶ። አሁን ያለንበት reality የተለወጠ ነው። የሁለተኛው የዓለም ጦርነት ፍጻሜ አንድ አዲስ ነገር አስተዋውቋል። ያ አዲስ ነገር የራሳቸው የአሜሪካኑ ፕሬዚደንት በምድራችን የኒውክሌር መሳሪያን የተጠቀመ የመጀመሪያም የመጨረሻም ሀገር፣ አሁን እስከምናውቀው እስካሁን ድረስ የመጨረሻም የሚለው dot dot አድርገው አገር አሜሪካ ናት። በዛን ወቅት የነበሯት መሪ ትሩማን ይባላል። ጀርመን፣ ጣሊያንና ጃፓን ናቸው Axis ኃይሎች የሚባሉት። ጣሊያን ይሄ እኛ ላይ እሳት ያወረደው የሙሶሊኒ ፋሽዝም ማለት ነው። ፋሽዝም፣ ናዚዝም እና የጃፓን militarism እነዚህ ሶስቱ ነበር የተዋሉት። አሁን ጃፓንን ማሸነፍ ያስፈልግ ነበረ። ውጊያዎች ይቀሩ ነበረ። ጃፓኖች ደግሞ በባህሪያቸው በጣም እልኸኞች፣ መስዋዕትነት የሚቀበሉ የሚገርሙ ናቸው። ስለዚህ አሜሪካ አሁን ራሷ ጃፓንን መውረር ነበረባት። የተለያዩ የጃፓን ደሴቶች ላይ ነበር ውጊያ የሚደረገው በተላለቁ። አሁን መጨረሻ ላይ ግን ራሷ ጃፓንን በድብደባ በምናምን አጋይተዋል። ግን አሁን መሬት መውረድ አለብህ እነሱን እጅ ለማሰጠት። እያንዳንዱ ሰው እንኳ በነፍስ ወከፍ ደረጃ ሸምበቆ እየጠረበ፣ ሸምበቆ ምንድን ነው እንደ እንትን እያደረገ ወቅተን እንሞታለን የሚል ህዝብ ነው የነበረው። ስለዚህ አሁን አሜሪካ atomic bomb፣ of course atomic bomb ሰራች በታሪክ ለመጀመሪያ ጊዜ ማለት ነው። መስራቱ አይደለም አሁን አንዱ ነገር፣ መስራቱ አንድ ነገር ነው። ለመጠቀሟ የሰጠችው justification ምንድን ነው? አሜሪካ ጃፓን ላይ ጦር አዝምታ ምን አድርጋ ተዋግታ ቢሆን በመቶ ሺዎች የሚቆጠሩ ግን ሊሞቱባት ይችሉ ነበር። They are dead fighters እነዚህ ጃፓኖች። ስለዚህ ጃፓንን እጅ ለማሰጠት ነው በማለት የነበረችዋን ሁለት atomic bomb ነው የተጠቀሙት። ሶስተኛ atomic bomb አልነበራቸው። እንግዲህ ጦርነት ውስጥ ቡፋ ሚና አለው። አሁን ማናቸው ቭላዲሚር ፑቲን ቡፋ "I'm not bluffing" እኮ የሚሉት ለዚህ እኮ ነው። ምክንያቱም bluffing ም የጦርነት አካል ነው፣ የውጊያ አካል ነው። ገባ? ከዚህ በፊት ዓለም አይቶት በማያውቅ፣ የሰው ልጅን በማያውቅ እንትን መታሻ በሬዲዮ ያስተላለፉት መልእክት ይሄ ነው። ማናቸው ትሩማን እጅ ስጭ ብለው ሄደው ሂሮሺማን መቱ። ጃፓን እጅ አልሰጠችም። ወደ 80 ወይም 100,000 ህዝብ ሀጭ አለ በአንድ ቦምብ። ከዛ ናጋሳኪ ወደመ። አሁን መረጃ የላቸውም ጃፓኖች። ቢኖራቸው ኖሮ አሁንም እንትን ካላላችሁ ዓለም በመሳሪያ እንመታቸዋለን የሚሉ አለ የሂሮ የእንትና do it ቢሉ ከናጋሳኪ በኋላ ለጊዜው እጇ ላይ ቦምብ አልነበረም ማለች አሜሪካ። ያን ጊዜ ንጉሱ ናቸው በጣም emperor ኡ ይህንን ፈቀዱ ማለት ነው። ጃፓን surrender አደረገች። Okay፣ አሁን የሁለተኛው የዓለም ጦርነት ፍጻሜ ምን ወልዷል ማለት ነው? አዲስ ክስተት ወልዷል። ያም የ nuclear era የሚባል ዘመን ከፍቷል ማለት ነው። Look፣ እንዴት interesting ጉዳይ መሰለ ይሄ። ይሄ ማንም ሰው ሊሰማው የሚገባው ነው። አሁን ያለንበት ሰዓት የሶስተኛው የዓለም ጦርነት መሆን ብቻ ሳይሆን እንደ ማንም ተራ ዜና ቁጭ ብለን በዜና ልንሰማ ነው ያለን ማለት ነው። የማንንም ጆሮ ማግኘት በአሁኑ ሰዓት ያስቸግራል። ገብቶሃል? በጣም ነው የሚያስቸግረው። በእንትን ስታይ አሁን ምንድን ነው የተደረገው? አሜሪካ ልክ እሱ እንደተጠቀመች ወታደራዊ እሳቢዋ ምን ሆነ? በኒውክሌር ጭስ የተጻፈ፣ በ radioactive የተጻፈ ምንድን ይባለው መርህ ነው። Peace through absolute power አለች አሜሪካ። ሰላም በፍጹማዊ ኃይል። አሁን ምን ማለት ነው?
አክብሩ።
አሁን በዛን ወቅት ይሄ መሳሪያ ማን አለው? አሜሪካ አላት። ሌላው ዓለም የለውም። ስለዚህ ልታወራህ room ልትሰጥ ትችላለች፣ የመወያያ፣ መጨረሻ ላይ ግን ትቀበላለህ። የማትቀበል ከሆነ ወደ አመድነት ወደ vaporized ትሆናለህ፣ ትተናለህ። ስለዚህ አሁን ይሄ ፍጹማዊ ይሄ የማትጋፋው ግንብ ነው nuclear power ማለት፣ የማትጋፋው ግንብ እንዳየው ብርክ ይዞህ እንዲህ የምትሰግድለት ማለት ነው። Almost ፈጣሪን የሚተካ ማለት ነው አይደለም። በኋላ ላይ ግን reality ውን አይተሃል። ራሽያም የራሷን ድርሻ ወስዳለች ከጀርመኖቹ። ተራ በተራ እንግሊዝ አብረው ነው almost የኒውክሌር ደረጃ ያዙት። እሷም አፈነዳች ራሽያ፣ ሶቪየት ህብረት። ከዛም ቆይቶ ደግሞ ከነሱ ቀጥሎ ማለት ቻይና፣ እንዲህ እየተባለ አሁን ምን ሆነ ማለት ነው የኒውክሌር ይሄ ፍጹም የሚባለው ኃይል አሁን more እንደውም በራሽያ እጅ አለ።
ተበተነ።
ገብቷል። Okay። አሁን ትናንትና ጆ ባይደን ይህን ሲናገሩ እኔ ጆ ባይደንን ለመተቸት ስልጣን አለኝ ብዬ አይደለም፣ ገብቷል። ነገር ግን በአንድ የዚህ ዓለም ዜጋነት መብት አለኝ ብዬ ነው የማወራው። ምንም ትርጉም አይሰጥም። የሚናገሩት ነገር በጣም አደገኛ ነገር ነው የሚናገሩት።
የሚናገሩት ነገር በጣም አደገኛ ነገር ነው። "It means we have a relationship with them like we do with other countries where we supply weapons so they can defend themselves in the future" ይላል። በሌላ አነጋገር ምንድን ነው ያሉት መሰለ? ዩክሬንን እንደ ታይዋን ነው የምናደርጋት ማለት ነው። ባጭሩ አሁን የኔቶ አባል አትሆንም ማን ነው ዩክሬን። ነገር ግን ምን ስምምነት ይኖራል? ራሷን መከላከል እንድትችል የመሳሪያ ወታደራዊ ድጋፍ ይደረግላታል፣ ሽያጮችም ይደረጉላታል መሳሪያዎች። ለምሳሌ ዩክሬን ማነች?
ታይዋን።
ታይዋን። አሁን ታይዋን ቁጥሩ አነስተኛ ሊሆን ይችላል፣ ደሴት ልትሆን ትችላለች የህዝቧ እንትን። ነገር ግን ያላት ወታደራዊ ዝግጅት ማን ነው ቻይናን ለመበገር ነው። እንትን የሚሸጡላት መሳሪያዎች ማለት ነው። እዛ ያላቸው ስምምነት ከዛም ያለፈ ነው። አሁን ያከበደው ይሄ ነው። ታይዋን ላይ እርምጃ ብትወስድ ቻይና፣ አሜሪካ ቻይና ላይ ጦርነት declare ታደርግ ትችላለች። ገብቷል። ስለዚህ አሁን almost ታይዋንን ችብለ እንዲህ ይላቸዋል እኮ የቻይና እንትኖችን ገብቷል፣ ይታያል። ግን ከአሜሪካ ጋር መዋጋት የሚባል ነገር ሊኖር ይችላል። ልክ እንደዚህ ሁሉ አሁን እንትናን ምንድን ነው የሚያደርጓት? ዩክሬንን ጃርት ማለት ነው። ገብቷል። አሁን effective deterred ትሆናለች ማለት ነው። ማን? ራሽያ። የኔቶ አባል ሳያደርጓት ዘመናዊ መሳሪያ የታጠቀች አሁን አይታላለም። ልምድ አላገኙም ዩክሬኖች?
አግኝተዋል።
አልተዋጉም። ብዙ መሳሪያ አልመጣም፣ አልገባም እዛ። እንደምታውቀው የፈሰሰው ማት ነገር አላለም። ከዚህ በኋላ አሁን የሚል scenario እንትን ቢባል ብታምንም ባታምንም ቀጥ አድርጋ ማለት ያችን ሀገር እንደ ጃርት ማድረግ ነው። በቃ ራሽያ በእሷ ታቅቦ መኖርን ልትቀበል አትችልም። Natural ያን የሚያህል size ይዘህ ድብ ሆነ እንዴት ደግሞ አትውጣትም? Shock ናት። እንደዚህ አይነት እንትን ያላቸው እንዲህ ነው የምናደርገው አሉ። የኔቶ አባል ግን አናደርጋትም። የኔቶ አባል አናደርጋትም። ራሷን ለመከላከል ግን የሚያስችላት እንትን እናደርጋለን የሚል ነው። ደግሞ ራሽያ በተሸነፈችበት ሁኔታ እሳቸው በሚያስቡት ውስጥ ራሽያ ተሸንፋ አንክላ በወጣችበት ሁኔታ እግረ መንገድ ብዙ ነገር ሊያደርጓት ይችላሉ። ምክንያቱም የራሽያ ኒውክሌር ውስጥ መሸነፍ ማለት የራሽያ ዩክሬን ውስጥ መሸነፍ ማለት የራሽያ መሰባበር ማለት መሆኑን ያውቁታል። ገብቷል። የተወሰነ ነው እዛ ራሽያ የሚኖረው፣ በዛ በኩል እንትን ይሆናል፣ በዛ በኩል እንደዚህ ይሆናል። ከዛ በኋላ የምታውቀው ነገር አለ። ይሄንን ነው ያሉት። ኔቶ አባል ይሄ ለፖለቲካ የተናገሩት ይሁን ወይ ደግሞ በዚህ የተነሳ ለሰላም የከፈቱት አማራጭ ይሁን፣ ለምሳሌ ኒውክሌር ጦርነትን በማሰብ ማለት ነው። ቢያንስ አሁን ምንድነው ሲደረግ okay የኔቶ አባል አትሆንም
እያሉ ነው እንግዲህ።
አዎ፣ ራሽያ ግን ከዛ ትወጣል። ራሽያ ከዛ ትወጣለች እንጂ ከዛ በመውጣቷ ከዩክሬን የምታገኘው ነገር የለም። Totally ምዕራባዊ የሆነ እንግዲህ እሱ ደግሞ ሌላ ታሪክ ነው። Totally የበለጠ የታጠቀ ከዛ በኋላ ብዙ መከራ ነው የምትቀበል። የቭላዲሚር ፑቲን አስተዳደር የምትለው ጠቅላላ እንትን ተስፋ የለውም። በሱ ሬሳ ላይ የሚደረግ ነው። ይህንን ያሉት። ስለዚህ አሁን ይሄ ሁኔታ ስትመለከተው በራሽያና በምዕራባውያኑ መካከል አሁን አንዱ አብረው እየሰሩ ያሉት ነገር ይሄ አልፎ በእነሱ መሳሪያ ዩክሬን ምች ያሉት ነገር በጣም አደገኛ፣ እስካሁን ድረስ የነበረውን ውጥረት በጣም አደገኛ ያደረገ ነው። ይህንንም በኒውክሌር መሳሪያ ሊመክቱት እንደሚችሉ ወይም ወደ ተባሉት ሀገሮች መሳሪያ የተመቱባቸውን ሀገሮች ማለት የተመቱበትን መሳሪያ፣ ለምሳሌ አሁን ቶረስ የሚባል የጀርመን ሚሳይል አለ። እስካሁን ያልሰጠችው ጀርመን፣ መስጠቷ ግን የማይቀር ከውስጥ ግፊት አለባት ከራሷ ከጀርመን። ሰውየው ይዘውት ነው እስካሁን ድረስ። እሱ 500 ኪሎ ሜትር ነው የሚሄደው ቶረስ። አሁን ለምሳሌ በቶረስ ሚሳይል አሁን ጦርነቱ እየቀጠለ ሲሄድ ማለት ነው። በቶረስ ሚሳይል የሆነ ቦታዋ ቢመታ ራሽያ ምላሽ የምትሰጠው የት ነው የምትመታው? ሃምቡርግ ሊሆን ይችላል። ሃምቡርግ ውስጥ ያለ የአየር ኃይል ጦር ሰፈር ሊሆን ይችላል። ሃምቡርግ ወይም በርሊን ውስጥ ያለ ምናምን ሊሆን ይችላል። ገባ? So practically ይሄ ምን ማለት ነው? ቀጥታ አንድ የኔቶ ሀገር በአንቀጽ 5 እየተጠበቀ ነው ሁሉም የኔቶ ሀገር። ስለዚህ ራሽያ ጀርመንን በቀጥታ መታች ማለት መላ ኔቶ ተመታ ማለት ነው። It's war ኔቶ ከሩሲያ ጋር። አሁን ይሄንን ጦርነት ከኔቶ ጋር መዋጋቱን ራሽያ ትፈልገዋለች ብለው አያምኑም ምዕራባውያን። እነሱ ለምን ሊፈልጉት እንደቻሉ ነው ግልጽ ያሉ ነው። ይሄ ጦርነትን የግድ የሚያደርግ ሁኔታ ከሌለ ከመጣ ግን ራሽያ ያላት እድል አሸናፊነት የሌለው የኒውክሌር ጦርነት ነው ያላት እድል። በዚህ መንገድ እዚህ ደረጃ እንዲገቡ ከተገፉ it doesn't matter፣ አሸነፍኩ አላሸነፍኩም የሚባል ነገር የለም። አየህ፣ ይሄ ነው ያለው ሁኔታ። ለዚህ ነው በዚህ በኩል ይሄ እንዳይሆን ምንድን ነው ይሄ በተደጋጋሚ ራሽያ የኒውክሌር scenario ን ሁሉ በማንሳት የምታስጠነቅቀው። እዚህ ጋር ከማን ጋር ነህ ብለህ ብትለኝ ከራሽያ ጋር ነኝ። ገብቶሃል? አሁን ባለፈው ሳምንት እንዳልኩ ራሽያን ከመደገፍ አንጻር ግን አይደለም። ምክንያቱም አሜሪካ በምትመራቸው በምዕራቦቹ ጋር የማየው አደገኛ ነገር መሆን የለበት ሌላ እነሱም ላይ ተጽዕኖ የሚያሳርፍ ወገን ምንም የለም ብዬ የሚያሳስበኝ ምንድን ነው? ይሄ ሁሉ ሲሆን ሊመጣ የሚችለው ዳፋ፣ ሊፈጠር የሚችለው ድንገት ዓለምን ተያይዞ ወደ መጥፋት ሊወስድ የሚችለው ትንሽም ብትሆን እንደዛ አይነት ስጋት ባለበት ሁኔታ ጆ ባይደን under no circumstances ከፑቲን ጋር አልነጋገርም ማለት አይችሉም። ይሄን ጉዳይ እንዴት ይፈታ በሚለው ላይ የምዕራባውያን መሪዎች ከፑቲን ጋር ቁጭ ብለው የማይደራደሩበት ምክንያት የለም። There is no wisdom። እዚህ ውስጥ ምንም wisdom፣ ምንም የምትቀበለው wisdom ሊኖር አይችልም። ገብቶሃል? ይሄ የሚያረጋግጠው አንድ ነገር ምንድን ነው ብለህ ካልከኝ thanks እኛ እክትና ዋዜ መብታችን ነው ከአንድ የዓለም corner የመሰለንም ማለት evil ን በ evil አታሸንፍ ይላል መጽሐፉ። የሁለተኛው የዓለም ጦርነት የአዶልፍ ሂትለር እንትን ማለትን ሁሉም ዓለም ጨፍሯል አይደለም? ያ evil የተሸነፈው በሱ መንገድ ነው የተሸነፈው። እሳትን በእሳት ነው ያሸነፉት። እሳትን በእሳት ስታሸንፍ ከበፊቱ የበለጠ monster ነው የምትፈጥረው። ይሄ የምዕራባውያን monster መሆን ነው የማየው። Yes፣ ቭላዲሚር ፑቲን monster ሊሆን ናቸውም ብዬ አስባለሁ። Monster ኦች ናቸው የሚፈጠሩት። ገብቶሃል? ማይክ ታይሰንን እንዲያሸንፍልህ የምትፈልገው፣ አሁን እንኳ ሞቷል ማይክ ታይሰን ማለት ስለ በእድሜው አይቼው የሀገር ሽማግሌ ይመስላል። የሀገር ሽማግሌ ይመስላል። ያ ድሮ የምታውቀው ማይክ አይመስልም። ማይክ ታይሰንን ለማሸነፍ ከማይክ ታይሰን የበለጠ መሆን አለብህ። ከማይክ ታይሰን የበለጡ ገዳይ ምቶች ያሉ መሆን አለብህ። ከማይክ ታይሰን የበለጠ ዱላ የምትችል ግድግዳ መሆን አለብህ። በሂትለር ሞት ላይ ያልተገነዘብነው የሂትለርን ኃይል የምታስንቅ አሜሪካ ነች የተፈጠረችው። የዓለም ገዢ ያደረጋትም ይሄ ነው። እብሪት ነው ይሄ። ገብቶሃል? ዲሞክራሲና ነፃነትን በለው እዛ ያለውን አምባገነንነት ብለህ አሁንም ዓለምን ወደ እሳት ምድጃ የምትቀይር ከሆነ sickness ነው። አየህ፣ ዲሞክራሲ room ሊኖረው ይገባል። አየህ፣ የሰው ልጆች ነፃነትና ልዕልና ከሆነ you talk ማነው ከቭላዲሚር ፑቲን ጋር ተነጋገር። እንዴ ከፑቲን ጋር እኮ ላትኖር ትችላለህ። ከፑቲን ጋር ያለን ግንኙነት አካባቢን ለመጠበቅ ምትችል ትነጋገራለህ። አይደለም እንዴ? በዚህ ሰዓት የሚያስፈልገው ለዓለም ከሌሎቹ ነገሮች ጋር ይሄ ነው። ዓለም እዚህ ሁኔታ ውስጥ በወደቀችበት ሁኔታ የዩናይትድ ስቴትስ አሜሪካ ፕሬዚደንት ጆ ባይደን አንድም ቀን ከቭላዲሚር ፑቲን ጋር ለመነጋገር ፈቅደው አያውቁም። ይሄ ከባድ ስህተት ነው ብዬ ነው የማምነው። ገብቶሃል?
ምክንያቱም ጉዳዩ ራሷ አሜሪካ የጀመረችውና ማንም ሊዋጋው የማይችለው የኒውክሌር ጦርነት ጉዳይ ነው። የኒውክሌር ጦርነት አትዋጋም። ይህን እሳቸው ያውቃሉ። ስለዚህ freedom ና ዲሞክራሲ ማለት የበላይነት ማለት ብቻ አይደለም። ስለዚህ አሁን ያለውን የዓለም reality ትልልቆቹ ሀገሮች ሊመክሩበት ይገባል። በተለይ ዩክሬን ላይ የተነሳውን ነገር በተመለከተ እስካሁን ድረስ የተባበሩት መንግስታት ድርጅትም ሆነ አንዳንድ ሰላም giant የሆኑ ግለሰቦችም ነበሩ። ድሮ ድሮ እኮ በቅርብ ጊዜ ጦርነትን የሚያወግዝ እኮ ሰልፍ ይደረግ ነበር በአውሮፓ። ጦርነትን ከነሱ ሺህ ኪሎ ሜትሮች ርቆ የሚደረግ ጦርነትን የ peace loving የሚባሉ ጸረ ጦርነት ኃይሎች እንትን ሲያደርጓ ዛሬ እንደዚህ አይነት ነገር የለም። በጣም የሚገርም ነገር ነው። ስለዚህ አሁን ያለው ሁኔታ ይሄ ነው። ለእኔ ጫፍ ደርሷል። በማንኛውም ሰዓት ምንም ነገር ቢሆን ከዜና ነው የምንሰማው። አሁን በሚታየው ሁኔታ ዓለም ያላት በዩክሬን ዙሪያ ያለ ሁኔታ በጣም አስጊ፣ በማንኛውም ሰዓት ምንም ልናደርገው ከማንችለው ሁኔታ ጋር ራሳችንን ልናገኘው የምንችልበት ሁኔታ በጣም ከባድ ነው። ስለዚህ ለጥያቄህ ምላሽ ይሄ ማንም ሰው ይሄን ላለማለት የሚያስችል ሌላ ምክንያት ቢኖር በጣም ደስ ይለኝ ነበር።
ይህ ከዓለምነህ እንስማ ፕሮግራማችን ነው። በእርግጥም በዩክሬንና በሩሲያ መካከል ያለው ጦርነት አውሮፓን ወይም ኔቶን ጨምሮ ፍሞ ግሞ ጫፍ ላይ ደርሷል። መቼና እንዴት ምን ሊፈጠር እንደሚችል አናውቅም። ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንደዚሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። ፕሮግራማችንን ስላያችሁ ስለተከታተላችሁ እናመሰግናለን። መልካም ጊዜ።
ይህ አዋዜ ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetojbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይቀረሽ የማይባልላቸው ባለስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን።
አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን፣ ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት
አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል። ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል። የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992 199898። ዳና የውስጥ እግር ማሳጅ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።